ሀገራችን ኢትዮጵያ ባለፉት ዓመታት በውስጥ ጉዳዩዋ ላይ ጣልቃ በሚገቡ የውጭ መንግስታት የተለያየ ጫና እየደረሰባት ይገኛልም ሲል ብልጽግና አስታውቋል። የህወሀት የሽብር ቡድን በንጹሐን ላይ ያደረሰውን ጥፋት ከቁብ ያልቆጠሩ አንዳንድ የውጭ ሀገራት ዛሬም በሰብአዊ መብት ጥሰት ተፈጸመ ሰበብ ኢትዮጵያን ለማሽመድመድ ሲራወጡ ይስተዋላል ሲል የገለጸው ገዢው ብልጽግና ፓርቲ ኢትዮጵያውያን እንደ ከዚህ ቀደሙ ሁሉ በአንድ ላይ በመቆም ረቂቁ እንዳይጸድቅ ጫና ማሳደር አለባቸው ሲል በመግለጫው አስታውቋል። በአሜሪካ ሕግ መወሰኛ ምክር ቤት በሴኔት የቀረበው S 3199 የተባለውና HR 6600 የተሰኘው ረቂቅ ሕግጋት በኢትዮጵያ የእርስ በርስ ጦርነትና ግጭቶችን ለማስቆም ዓለም አቀፍ እውቅና ያገኙ የሰብአዊ መብቶች ላይ የደረሱ መጠነ ሰፊ ጥሰቶችን፣ የጦር ወንጀለኞችን፣ በሰብአዊነት ላይ የደረሱ ወንጀሎችን፣ የዘር ማጥፋቶችን እና ሌሎች ጥሰቶችን ለማብቃት የሚደረጉ ጥረቶችን ለመደገፍ መዘጋጀቱ ይፋ መደረጉ የሚታወስ ነው። ከዚህ ሌላ ማዕቀቡ ኢትዮጵያ ውስጥ ሁከቶችን አስወግዶ መረጋጋት እንዲኖር ሁሉንም የዲፕሎማሲ፣ የልማትና ሕጋዊ መሳሪያዎችን ለመጠቀም እንዲሁም በሀገሪቱ በታየው ጦርነት ወንጀል ፈጻሚዎችን ተጠያቂ ለማድረግ የሚደረገውን ጥረት ለመደገፍ ብሎም ሰላማዊ፣ ዲሞክራሲያዊና አንዲት ኢትዮጵያን ለማምጣት ይቻል ዘንድ ሁሉን አሳታፊ ብሔራዊ ውይይትን ለማበረታታት እንደሆነ መጠቀሱ ይታወሳል። አንዳንድ ሰዎች ጉዳዩ መንግስትን ከመደገፍና ከመቃወም ጋር ሲያያይዙት ይስተዋላል ያለው ብልጽግና ማዕቀቡን መደገፍ ማለት በንጹሐን ኢትዮጵያውያን ሕይወት ላይ መፍረድ መሆኑን መዘንጋት እንደማይገባ አሳስቧል። ይሁንና አሜሪካ ማዕቀቡን ለማሳረፍ እየተዘጋጀችበት ያለው ይህን ረቂቅ ሕግ የሚቃወሙ እንዳሉ ሁሉ የሚደግፉ ኢትዮጵያውያን በመኖራቸው ረቂቅ ሕጉ ከወዲሁ ኢትዮጵያውያንን መከፋፈሉ ተመልክቷል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የኢትዮጵያ መንግስት ባዘጋጀው የብሔራዊ ምክክር መድረክ ላይ እንደማይሳተፍ ገለጸ። በኢትዮጵያ ትልቅ የሚባለው የፖለቲካ ተቃዋሚ ፓርቲ ኦፌኮ ይህን የገለጸው ለ2 ቀናት በአዲስ አበባ ሲያካሂድ የነበረውን ሁለተኛ ጠቅላላ ጉባኤ ትናንት እሁድ ካጠናቀቀ በኋላ ነው። በሰሜን ኢትዮጵያ የሚታየው ጦርነት በኦሮሚያ እንዲቀጥል አንፈልግም ያሉት የፓርቲው ሊቀመንበር ሆነው በድጋሚ የተመረጡት ፕሮፌሰር መረራ ጉዲና በተለይ ለዶይቼ ቬለ እንደገለጹት ብሔራዊ የምክክር ኮሚሽኑ የተገፉ ዜጎችን ማካተት አለበት።
በተለይ ብሔራዊ መግባባት ወሳኝ ስለሆነ ብሎ አንድ ቡድን ጨዋታ እንዳይሆን ሁሉም በተለይም ወሳኝ ሚና ሊጫወቱ የሚችሉ ሰላምና በማረጋጋት ጥያቄ ጠመንጃን ሁሉም እንዲያወርዱና ከመገዳደል ፖለቲካ ሀገሪቷና ሕዝቦቿ ወደ መደራደር ፖለቲካ እንድትሻገር ገዢው ፓርቲን በአስቸኳይ መልክ እንዲያስይዝ ጥሪ አቅርበናል። ስለዚህ ጠመንጃ ይዞ ጫካ የገቡ ያመፁ ኃይሎች የብሔራዊ መግባባት አካል ካልሆኑ፣ አስተዋጽኦ ካላደረጉ የአንድ ቡድን ስራ ይሆንና ታጥቦ ጭቃ ነው የሚሆነው። አሁን ለምሳሌ የኦሮሞ ታጣቂዎች እዚህ ውስጥ የለም። ኦነግ እዚህ ውስጥ የለም። ONLF ኦጋዴን ነጻ አውጪ ግንባር እዚህ ውስጥ የለም። እኛ ብቻ አይደለን። ህወሓት እዚህ ውስጥ የለም።
በኢትዮጵያ ምድር ባልተለመደ ሁኔታ የሚሊዮኖች ሕይወት ተመሰቃቅሏል። በመቶ ሺዎች ሕይወታቸውን አጥተዋል። የተከፈለበት ዋጋ የማይታወቅበት ጦርነት ውስጥ ገብተን እየወጣን ነው ያለው ኦፌኮ ብረት ያነሱ ዜጎች ሁሉ መሳሪያቸውን እንዲያስቀምጡ ጥሪ አቅርቧል። የኦሮሞ ፌዴራላዊ ኮንግረስ ለመንግስት መተላለፍ ያለባቸውን መልእክቶች ለማስተላለፍ መሞከሩንም አስታውቋል። ወኪላችን ስዩም ጌቱ ሙሉ ዘገባውን በዜና መጽሔት ይዞት ይቀርባል። በጋምቤላ ዩኒቨርሲቲ በፌዴራል ፖሊስና በክልሉ ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት መጥፋቱን የጋምቤላ ዩኒቨርሲቲ አስታወቀ። የዩኒቨርሲቲው ፕሬዝዳንት ዶክተር ኡጁሉ ኦካኮ የችግሩን መንስኤ ለዶይቼ ቬለ እንዳስረዱት ትናንት አመሻሹ ላይ አንድ የዩኒቨርሲቲው መምህር ሁለት ሰዎችን በሞተር ሳይክል ጭኖ ከጥበቃ ይለፍ ሳያገኝ ወደ ግቢ ይዞ ለመግባት ሲሞክር ባስከተለው ችግር በፌዴራልና በክልሉ ፖሊሶች መካከል ግጭት ተቀስቅሶ አንድ የክልሉ ፖሊስ አባል ሕይወቱን አጥቷል።
አንድ መምህር ሞተር ሳይክል ይዞ መጥቶ በኋላ ሁለት ሰዎች ነው እና ወደ ግቢ ገባ ሲሞክር ተፈተሽ ሲለው ጥበቃ አንፈተሽ በማለት ያው ግብ ግብ ፈጠረ። ፌዴራል ጋርም ተጣላ። ሌሎችን አስተባብሮ ድንጋይ መወርወር ጀመሩ። መጨረሻ ላይ ወደ መታኮስ ገቡ ማለት ነው።
የችግሩ ፈጣሪ የነበረው ተጠርጣሪ ግለሰብ በመንግስት እየተፈለገ እንደሆነም ዶክተር ኦጆሎ ተናግረዋል። የጋምቤላ ክልል ፕሬስ ሴክሬታሪያት የክልሉን ፖሊስ ኮሚሽነር ኡቡላ ኡቦንጎን ጠቅሶ እንደዘገበው በጋምቤላ ዩኒቨርሲቲ ውስጥ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ ደርሷል ብሏል። አሁን በዩኒቨርሲቲ ግቢም ሆነ በከተማዋ የተረጋጋ ሁኔታ መኖሩን የጋምቤላ ዩኒቨርሲቲ ማስታወቁን የባህር ዳር ወኪላችን አለምነው መኮንን አስታውቋል። ሩሲያ የጀርመንን ዓለም አቀፍ የብዙሃን መገናኛ ዶይቼ ቬለን የውጭ ሀገራት ጉዳይ አስፈጻሚ ስትል ፈረጀች። የሩሲያ የፍትህ ሚኒስቴር ዛሬ መጋቢት 19 ቀን በድረገጹ ይፋ ባደረገው መግለጫ ዶይቼ ቬለ DWን እንደ የውጭ ወኪል እንደሚመለከተው አስታውቋል። የሩሲያ መንግስት የሚዲያ ተቋም ባለፈው ጥር 26 ዶይቼ ቬለን የውጭ ወኪል ነው ሲል ወንጅሎ ሁኔታውን በሕግ እስኪጣራ ስርጭቱን ማገዱ ይታወሳል። የሩሲያ ፍትህ ሚኒስቴር ዛሬ ይፋ ባደረገው መግለጫ በተፈቀዱ የመንግስት ባለስልጣናት ሰነዶች መሰረት ዶይቼ ቬለ በሩሲያ እንዳይሰራጭ መወሰኑን አስነብቧል። ይሁንና መግለጫው በዝርዝር የገለጸው ነገር የለም። የዶይቼ ቬለ ዋና ዳይሬክተር ፒተር ሊምቡርግ ይህንን ሩሲያን አቋም የፕሬስ ነጻነትን ለማጥቃት የተወሰደ ሌላ እርምጃ ብለውታል። ሊምቡርግ የሩሲያ ባለስልጣናት የሩሲያን ሕዝብ ከነጻ መረጃ ለማለያየት ያደረጉት አዲስ ሙከራ ሲሉም የዶይቼ ቬለን የስርጭት መታገድ አጣጥለዋል። ሩሲያ በሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል ሀገራት ላይ ጥቃት እንዳትሰነዝር የጀርመኑ መራሄ መንግስት ኦላፍ ሾልስ አስጠነቀቁ። የጀርመን መራሄ መንግስት ኦላፍ ሾልስ ይህንን የተናገሩት በአንድ የጀርመን ቴሌቪዥን ጣቢያ ላይ ቀርበው ባካሄዱት ቃለ ምልልስ ነው። መራሄ መንግስቱ ከሩሲያ ሊሰነዘር የሚችለውን ጥቃት ለመከላከል የኔቶ አባል ሀገሮች ራሳቸውን በኃይል እንዲያጠናክሩ ጠይቀዋል። የጀርመኑ መራሄ መንግስት እንደተናገሩት በምስራቅ አውሮፓ ለሚገኙ የኔቶ አባል ሀገሮች በሙሉ ኔቶ ያለበትን የድጋፍ ግዴታ እንደሚወጣና ይህንን በመፈጸም ረገድ ደግሞ ጀርመንና ዩናይትድ ስቴትስ ከፍተኛ ሚና እንደሚጫወቱ አክለው ተናግረዋል። ካንስለሩ ጀርመን የኔቶ አባልነት ግዴታዋን እንደምትፈጸምም ቃል ገብተዋል። ሩሲያ በዩክራይን በጀመረችው ወረራ የኬሚካል ጦር መሳሪያ የምትጠቀም ከሆነ ከባድ መዘዝ ሊከተል እንደሚችልም ኦላፍ ሾልስ አስጠንቅቀዋል።
Das würde härteste Konsequenzen
ይህ ከባድ መዘዝ ያስከትላል። ይህ ነገር ቢከሰት ከባድ ምላሽ ለመስጠት በአንድነት መወሰናችንንና እንዲህ ላለው ክስተት መዘጋጀት እንዳለብን ብሎም ምን እርምጃ ሊከተል እንደሚችል አስቀድመን እያሰብንበት መሆኑን እገልጻለሁ። በእርግጥ ነገሩ በይፋ የሚነገር አይደለም። ይሁንና ይህ ነገር እንዳይከሰት ስንል አቋማችንን አሁንም ማስተላለፍ እንፈልጋለን።
Diese Botschaft aussenden. Lass es bleiben.
በሌላ በኩል የዩክሬን መንግስት የኒውክሌር ኃይል ማመንጫ ፍርስራሾች አካባቢ ልዩ የጥበቃ ቀጠና እንዲያቋቁም ለተባበሩት መንግስታት የጸጥታው ምክር ቤት ጥሪ አቅርቧል። የዩክሬን ምክትል ፕሬዚዳንት ኢሪና ሼርሼቹክ እንደተናገሩት አንድ ልዩ የተባበሩት መንግስታት ተልእኮ ቸርኖብል አቶም ኃይል ማመንጫ አካባቢ ቁጥጥር ማድረግ አለበት ሲሉ አሳስበዋል። እንደ ምክትል ፕሬዚዳንቷ የሩሲያ ወታደሮች በአቶም ማመንጫ ኃይል ማዕከሉ ሊያደርሱት የሚችሉት ኃላፊነት የጎደለው ድርጊት በመቶዎች ሚሊዮኖች የሚቆጠሩ አውሮፓውያን ላይ ከባድ ስጋት ቀስቅሷል ሲሉ ተናግረዋል። የዩክሬን ምክትል ፕሬዚዳንት በሰጡት መግለጫ የሩሲያ ወታደሮች ከፍተኛ መጠን ያለው የጦር መሳሪያ በማዕከሉ አካባቢ እያከማቹ ነው። በተጨማሪም በቸርኖብል አካባቢ ከፍተኛ የደን ቃጠሎ መቀስቀሱም ተዘግቧል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የምሽቱን የዓለም ዜና ለማብቃት ርዕሰ ወሬዎቹን በድጋሚ እነሆ። ዩናይትድ ስቴትስ በኢትዮጵያ ላይ ማዕቀብ ለማሳረፍ ይፋ ያደረገችው ሁለት ረቂቅ ሕጎችን ተከትሎ የኢትዮጵያ ገዢ ፓርቲ ብልጽግና በሕዝብ ሕልውና ላይ የሚሰነዘር ማንኛውንም ጥቃት በጋራ መመከት ይገባል ሲል ዛሬ መግለጫ ወጣ። ኢትዮጵያውያን እንደ እስከዛሬው ማዕቀቡን እንዲቃወሙ ብልጽግና ጥሪ አቅርቧል። ይሁንና ማዕቀቡን የሚቃወሙ እንዳሉ ሁሉ የሚደግፉትም ጥቂት ኢትዮጵያውያን አይደሉም። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የኢትዮጵያ መንግስት ባዘጋጀው የብሔራዊ ምክክር መድረክ ላይ እንደማይገኝ እንደማይሳተፍ ገለጸ። በኢትዮጵያ ምድር ባልተለመደ ሁኔታ የሚሊዮኖች ሕይወት ተመሰቃቅሏል። በመቶ ሺህ ሕይወታቸውን አጥተዋል። የተከፈለበት ዋጋ የማይታወቅበት ጦርነት ውስጥ ገብተን እየወጣን ነው ያለው ኦፌኮ ብረት ያነሱ ዜጎች ሁሉ መሳሪያቸውን እንዲያስቀምጡም ጠይቋል። ዜናው አበቃ።
አድማጮች፣ የዓለም ዜናውን ተከታተልን። ለጥንቅሩ አዜብን አመሰግናለሁ።
የዜና መጽሔት።
መንግስት ይፋ ያደረገውን የተኩስ አቁም ተከትሎ ወደ ትግራይ ክልል የገባ ሰብአዊ እርዳታ የለም መባሉ፣ በጉራጌ ዞን የቆሴ ከተማ ነዋሪዎች አቤቱታ፣ በአማራ ክልል አርሶ አደሮች የገጠማቸው የማዳበሪያ እጥረት እንዲሁም የኦሮሞ ፌዴራሊስት ምክር ቤት ሁሉን ያካተተ አይደለም ባለው ብሔራዊ ምክክር አልሳተፍም ማለቱን የሚያስቃኙ ዘገባዎችን አካቷል። የዜና መጽሔቱ ቀዳሚው ወደ ትግራይ ነው የሚወስደን። ሰብአዊ እርዳታ ወደ ትግራይ እንዲገባ የፌዴራልና የመንግስት የትግራይ መስተዳድር በተናጠል ግጭት ማቆምን ቢያውጁም እስካሁን ምንም እርዳታ እንዳልገባ የትግራይ የውጭ ግንኙነት ቢሮ ብሎ ራሱን የሚጠራው ጽሕፈት ቤት አስታወቀ። የክልሉ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን ለተውጣጡ የሕዝብ ተወካዮች ያደረጉት ንግግር ነው በሚል የትግራይ ቴሌቪዥን እንደዘገበው የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔውን ጊዜ መግዣ እንዲያደርገው አንፈቅድም ሲሉ ተደምጧል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን ከተውጣጡ የህዝብ ተወካዮች ጋር ባደረጉት ምክክር ላይ እንዳሉት ብሎ የትግራይ ቴሌቪዥን እንደዘገበው ሰብአዊ እርዳታ ለማስገባት ታስቦ የተደረሰው ጊዜያዊ የግጭት ማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልን ነው ሲሉ ተደምጧል።
ጊዜያዊ ተጻብኦ ትበሃል ዘላ እውን ንቐበላ ክትግበር እውን ትኽእል።
ይህ ጊዜያዊ የግጭት ማቆም ውሳኔ የምንቀበለውና ሊተገበርም የሚችለው እንዲተገበርም የምናግዘው የሚፈለገው ሰብአዊ እርዳታ በሚፈለገው መጠን ሲገባ ነው። ለምሳሌ በየቀኑ 100 መኪኖች መግባት አለባቸው ከተባለ የተባለው መግባት ከቻለ ነው ስምምነቱን የምንቀበለው። ለይስሙላ መሆን የለበትም። የእኛ የስምምነት ውሳኔ የሚለው እርዳታው በአይነት ተለይቶ በመጠንም 1፣ 2፣ 3 ተብሎ ተለይቶ ታውቆ በጊዜም ተለይቶ የሚመጣ ከሆነ ነው የምንቀበለው ነው የሚለው የእኛ የውሳኔ ሀሳብ።
ብመጠኑ እንተፈሊጡ ብግዜው እንተፈሊጡ ክመጽእ ዝኽእል እንተኾይኑ እያ ትብል።
ዶክተር ደብረጽዮን አያይዘውም የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔን ገቢራዊነት የሚመሩት መስተዳደር በጥንቃቄ እንደሚከታተል አስታውቋል።
ንሕና ክንሳቐ ተወሳኺ ግዜ ክረኽቡ ኣይንፈቅድን። ከመይ ጌርና ካሊእ ውሕስና የብልናን።
እኛን ለማሰቃየት ተጨማሪ ጊዜ እንዲያገኙ አንፈቅድም። እንዴት እንፈቅዳለን? እነሱ የሚፈልጉትን እንዲያሳኩ አንፈቅድም፣ አንቀበልምም። ስለሆነም ውሳኔውን በሂደት ለመተግበር ከፍተኛ ጥንቃቄ ያስፈልጋል። ልናገኝ የማንችለውን ነገር በተስፋ መቆየት አንችልም። ሌላ ዋስትና የለንም። በኃይል የፈለጉትን ለማድረግ ነው የመጡት። በኃይል የፈለጉትን ማድረግ እንደማይችሉ አሳይተናቸዋል። ህልውናችንን ለማረጋገጥ በፖለቲካም ሆነ በዲፕሎማሲ ለምነህ አይሆንም። ፍትህ ዝም ብሎ አይገኝም። ኃይልና ሰራዊት ይዘህ ነው የምታሳካው።
ብሓይሎም ድላዮም ከም ዘይገብሩ ኢና ርኢናዮም። ጉልበት ሒዝና ኢና ህልውናና ነረጋግፅ።
ይህ በእንዲህ እንዳለ የትግራይ ውጭ ግንኙነት የተባለው ጽሕፈት ቤት የሰብአዊ እርዳታ ለማስገባት ታሳቢ ያደረገ ጊዜያዊ የግጭት ማቆም ውሳኔ ቢደረስም እስከ ትላንት ምንም አይነት እርዳታ ወደ ትግራይ እንዳልገባ አስታውቋል። የኢትዮጵያ ባለስልጣናት በየብስ የእርዳታ እህል ለማጓጓዝ የተደረገው ጥረት በትግራይ ኃይሎች ስለተስተጓጎለ እርዳታው በአውሮፕላን እየተላከ መሆኑን አስታውቀዋል። ራሱን የትግራይ የውጭ ግንኙነት የሚለው መስሪያ ቤት ግን የፌዴራሉን መንግስት መግለጫ መሰረተ ቢስ ብሎታል።
ዮሐንስ ገብረ እግዚአብሔር ያጠናቀረው ዘገባ ነበር። አድማጮች፣ ይህን አስመልክቶ ከመንግስት ባለስልጣናትም ሆነ ከህወሀት በኩል ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት እንዳልተሳካልን መግለጽ እንወዳለን። ተከታዩ ዘገባ ወደ ጉራጌ ዞን ነው የሚወስደን። በጉራጌ ዞን ቆሴ በሚባል መለስተኛ ከተማ አሁንም ድረስ በንብረትና በሕይወት ላይ ጉዳት እየደረሰ ነው ሲሉ አንዳንድ የአካባቢው ነዋሪዎች ሰሞኑን ለዶይቼ ቬለ ገለጹ። ለዚህም ተጠያቂ የሚያደርጉት ቦታውን ይገባናል የሚሉ በሀዲያ ዞን የሚኖሩ ወጣቶችን ነው። እንደ የአካባቢው ባለስልጣናት አገላለጽ ከሆነ ግን በቅርቡ በሰውም ይሁን በንብረት ላይ የደረሰ ጉዳት የለም። እነሱ እንደሚሉት እንዲህ አይነት እንቅስቃሴዎች እያካሄዱ ያሉት አንዳንድ ለግል ጥቅማቸውን ለማስጠበቅ የሚፈልጉ ግለሰቦች ናቸው። ልደት አበበ የሚመለከታቸውን አካላት አነጋግራ ተከታዩን ዘገባ አዘጋጅታለች።
ቆሴ በደቡብ ክልል በጉራጌ ዞን ወደ ከተማ አስተዳደርነት ለማደግ እንቅስቃሴ ላይ ያለች መለስተኛ ከተማ ናት። አካባቢው የጉራጌና የሀዲያ ብሔረሰቦች የሚዋሰኑበት ነው። በዚህ አካባቢ ከዚህ ቀደም ግጭት ተከስቶ ያውቃል። ቆሴ በሕዝበ ውሳኔ ወደ ጉራጌ ዞን ተጠቃሎ ከቆየ ከረዥም ዓመታት በኋላ ግን አሁን ደግሞ አንድ የአካባቢው ነዋሪ ለዶይቼ ቬለ እንደተናገሩት ግጭት እንደ አዲስ ተነስቷል።
አሁን ለውጡ ከመጣ በኋላ ደግሞ በሀዲያ ዞን ያሉ አካባቢዎች እዛ የሚኖሩ ወጣቶች በመነሳሳት ከተማው ለኛ ይገባል የሚል ውዝግብ አንስቷል እና አሁንም ድረስ ከፍተኛ የሆነ የአካል ማጉደል ነው ያለው፣ የንብረት ውድመት ነው ያለው። ብዙ ቤቶች ተቃጥለዋል።
እንደ የአካባቢው ነዋሪ ከሆነ ችግሩ በውይይት ተፈታ በተባለ ዕለትም ቤቶች ተቃጥለው ንብረትም ወድመዋል።
እና ይሄ ነገር ምንም አይነት መፍትሄ አላገኘም። እስከ ዛሬም ድረስ ውጥረት ላይ ነው ያለው። ከተማ ላይ ደግሞ ከፍተኛ የሆነ የትልቅ ገበያ ነበርና ገበያውም አሁን እየተካሄደበት አይደለም። ሁሉም ተበታትኖ ነው ያለው።
እናም ከመንግስት አካላት መፍትሄ እንፈልጋለን ይላሉ የአካባቢው ነዋሪዎች። ጉዳዩን አስመልክቶ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በመሰረተ ልማቶች ላይ በተደራጀ መልኩ ጥቃት የሚፈጽሙ ሰዎች እንደነበሩ ገልጸው ዘግይተንም ቢሆን በቅርቡ ችግሩን ለመፍታት ችለናል ይላሉ።
ችግሩን ለመፍታት የክልሉ መንግስት የዞኑ የሁለቱም ዞኖች የጸጥታ መዋቅር አመራሮች በጋራ በመሆን ውይይት አድርገን ከህብረተሰቡ ጋር በሚነሱ የልማት የመልካም አስተዳደር ጥያቄዎች ላይ ሰፊ ውይይት አድርገን ወደ መግባባት ደረጃ ደርሰናል። 2 ወር አልፎታል። ሰላም ኮንፈረንስ በማጠናቀቅ አሁን ቀጠናው ላይ አንጻራዊ የተሻለ ሰላም በሚባል ደረጃ ሰፍኖ ነው ያለው። ምናልባት ቅሬታ አቅራቢዎቹ ከዛ በፊት የነበሩ ከሆኑ በግለሰብ ደረጃ ቤታቸው የተቃጠለባቸው አሉ፣ የቀበሌ አመራር ሆኖ የተደበደቡ አሉ፣ የመንግስት መዋቅር ሆኖ የተመቱ አሉና ከነሱ ጋር በጋራ ማየት ይቻል ነበርና ቅሬታው በዛ አግባብ የቀረበ ሊሆን ከቻለ ችግሩ በዘላቂነት ለመፍታት ሰፊ ስራ ተሰርቷል። እንደ አጠቃላይ የችግሩ መነሻ ባለፉት 3 ዓመታት ቀጠናው ከነበረው ከለውጡ በኋላ የነበረው ችግር መነሻ አድርጎ የተፈጠረ እንደሆነ ታሳቢ ማድረግ ያስፈልጋል።
ባለፉት 2 ወራት በአካባቢው አንጻራዊ ሰላም ይታያል ያሉን የጉራጌ ዞን ዋና አስተዳዳሪ፣ አሁንም ግን አንዳንድ በሰውና በንብረት ላይ ጉዳት ያደረሱና በቁጥጥር ስር ያልዋሉ ተጠርጣሪ ሰዎች መኖራቸውን ገልጸዋል። ቆሴ ከ16 በላይ ብሔር ብሔረሰቦች አብረው የሚኖሩባት ከተማ እንደሆነች የገለጹልን የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ ከዚህ ቀደም በተለያዩ የመልካም አስተዳደር ጥያቄዎች ምክንያት አለመግባባቶች የነበሩ ቢሆንም እነዚህ ጥያቄዎች አሁን በምክክርና በውይይት ተፈተዋል ይላሉ። ይሁንና አሁንም የሕዝቡን አንድነት ለመሸርሸር የሚሞክሩ ውስን ግለሰቦች እንዳሉ ይናገራሉ።
አካባቢ ውስጥ መረጋጋት እንዳይፈጠር የሚሰሩ ሰዎች አሉ። እሱ በመደበኛ በአሰራር በዕለት ዕለቱ ውሎ ውስጥ ተቆጣጥረን manage የምናደርገው ስለሆነ አሁን ባለንበት ሁኔታ እንደዚህ መፈናቀል ጉዳት የሚያደርስ ሌላ ችግርም የሚፈጥር ጉዳይ የለም። ሰው ተስማምቶ ወደ ስራ ገብቷል። ግለሰቦች በግል ፍላጎታቸው የፈለጉት ነገር ሳይሳካ ሲቀር እንቅስቃሴ ያደርጋሉ። እንደዚህ አይነት
እነዚህ የሚሏቸው ግለሰቦች ግን ከሀዲያ ዞን ጋር እንዲጠቃለል የሚፈልጉ ናቸው ወይስ ሌላ አጀንዳ ያላቸው ናቸው?
የሀዲያ ዞን ጋር የሀዲያ ብሔረሰብ ተወላጅ የሆኑ ኩታገጠም ላይ ቀበሌዎች አሉ። እነሱ ጋር እንካለል የሚል ጥያቄም አለ። ጥያቄው ግን ይሄ የሚመሰረተው ምን ላይ ነው? አለማም የዚህ የአገልግሎት ሰጪ ተቋም የውሃ፣ የመብራት፣ የትምህርት ተቋማት ተደራሽነት ከእነዚህ ጋር የሚያያዝ ጥያቄዎች ናቸው የሚነሱት። ቅድም ያነሳቸው ጉዳዮች ላይ ትኩረት አልተሰጠም የሚል ስለሆነ እነዚህ ጉዳዮችን ደረጃ በደረጃ ለመፍታት ከመንግስት አመራር ጋር ተግባባት ተፈጥሮ ወደ ስራ ተገብቷል።
አቶ አለማየሁ አክለውም እንደዚህ አይነት እንቅስቃሴ የሚያደርጉ ሰዎችን ህዝቡ እንዲያጋለጥ ጠይቋል። ጥፋተኛ ሆነው የሚገኙ ሰዎችም በህግ እንደሚጠየቁ ለዶይቼ ቬለ ገልጸዋል።
ልደት አበበ። በአማራ ክልል የማዳበሪያ አቅርቦት እጥረትና ከፍተኛ የዋጋ ንረት በአርሶ አደሮች የግብርና ስራ ላይ ጫና መፍጠሩ እየተነገረ ነው። ዶይቼ ቬለ በጉዳዩ ላይ ያነጋገራቸው አርሶ አደሮች ምርታማነትን መጨመር ካልቻልን ወደ ገበያ የምናወጣውን የምግብ እህል ለራሳችን ብቻ ለመመገብ እንገደዳለን ያሉት። የአቅርቦት እጥረት መኖሩን ያመላከተው የአማራ ክልል ግብርና ቢሮ በበኩሉ የተፈጥሮ ማዳበሪያን በስፋት በመጠቀም ከአፈር ማዳበሪያ ቅኝ ግዛት መውጣት ያስፈልጋል ይላል። ከባህር ዳር አለምነው መኮንን ዝርዝር ዘገባ አለው።
አንዳንድ የምዕራብ ጎጃም ዞን አርሶ አደሮች በተለይ ለዶይቼ ቬለ እንደተናገሩት የማዳበሪያ አቅርቦት በእጅጉ ሳስቷል። ዋጋውም በማይታመን ሁኔታ ጨምሯል።
በየቀበሌው በየጎጡ አሁን ቡድን አዋቅረናል ዛሬ እና ወደ ወረዳ ወረዳ አቃተን፣ ዞን ዞን አቃተን፣ አዲስ አበባ ልንሄድ አዋቅረናል። ዋጋውም ጨመረ። እንደገና ግብአትም የለ። አሁን በህዝቡ ቢከፈል አንድ ኩንታል ለሁለት ለሶስት ያው የማይደርሰው ነው የተባለው።
ሌላው አርሶ አደር በበኩላቸው ባለፈው ዓመት 1500 ብር ይሸጥ የነበረ የአንድ ኩንታል ማዳበሪያ ዋጋ ዛሬ ከ4700 ብር በላይ እየተሸጠ ነው፣ እርሱም ከተገኘ ነው ሲሉ ያለውን የማዳበሪያ እጥረትና የዋጋ ንረት አስረድተዋል።
ያለውን ጫና ብታይ ምንድን ይባላል? በአንድ ኩንታል 4750 ብር ገዝተን ምን ልናደርገው ነው? የትኛው መሬት ሊዘራ ነው? የትኛው ሊቀር ነው? ዝም ብለን ለፈጣሪ ሰጠን አልቅሰን ነው የምንቀመጥ።
ችግሩን ለመንግስት ለማስረዳት መወሰናቸውንና መፍትሄ ካላገኙ ያላቸውን እየተመገቡ የሚመጣውን እንደሚጠብቁ ነው በስጋት የተናገሩት።
አራት ማዳበሪያ የምንገዛበትን አንድ ማዳበሪያ ነው የምትገዙ ተብሎ 2350 ብር ተጀምሯል። እንዲያውም እየወለደ ይሄዳል ብሎ አስተላለፉ ዛሬ አንዷ ሜዞ ብቻ። ስለዚህ እኛ ዝም ብላችሁ ራብ እንዲገድ ቤተሰብን ያመጣችሁ እቅድ ነው፣ በራብ ልትገሉን ነው። ስለዚህ ከወረዳ እስከ ክልል ድረስ ጫማችን አውልቀን ቢሆን ሄደን እንጠይቃለን። አቅማችን እንትን ካለ እናቀናውን እንበላለን፣ በሬያችን እየሸጥን እንበላለን እስከምንሞት ድረስ ነው ብሎ ያለ ዛሬ።
ሌሎች የተፈጥሮ ማዳበሪያዎችን ለማዘጋጀት ወቅቱ ማለፉን የሚናገሩት አርሶ አደሮቹ አፋጣኝ መፍትሄ እንዲፈለግላቸው ጠይቀዋል።
ኮምፖስት የሚባል የሚጀመር መስከረም ላይ እርጥበት ሳለ ቅጠላ ቅጠሉ ሙጃው ምናምን ሳለ ነበረ እና አሁን ይሄ በማይደርስበት ነው። አሁን ድንች ልንጥል ነው፣ ማሽላ እየዘራ ነው። መቼ ተብላልቶ ደርሶ ነው የሚደርስ? ምን ዋጋ አለው? ለከርሞ ነው አዘጋጁ የምትሉን ያለ ምንም መፍትሄም የለው። አሁን የጨለማ ጉዞ ነው።
የምዕራብ ጎጃም ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ጥላሁን አለምነህ ተጠይቀው የውጭ ምንዛሬና የሌሎች ግብዓቶች እጥረት ለችግሩ መፈጠር ምክንያቶች መሆናቸውን ጠቁመው አርሶ አደሩ አማራጮችን እንዲጠቀም እየተሰራ እንደሆነ አብራርተዋል።
ከውጭ ምንዛሬ ጋር በተያያዘ የዶላር ዋጋ መናር፣ የትራንስፖርት cost ኡም በዛው ልክ ባለፈው ዓመት የነበረበት በዚህ ወቅት የነበረበት የዶላር ዋጋና አሁን ያለበት ደረጃም ስናየው ልክ በእጥፍ ማለት ነው የጨመረው። ነዳጅ በተመሳሳይ በዛው ልክ ከእጥፍ በላይ ነው እየጨመረ ያለው። እነዚህ ድምር ውጤት በማዳበሪያም ላይ አብሮ ያደገበት ሁኔታ ነው ያለው።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ሰሞኑን ለአማራ ክልል ምክር ቤት ባቀረቡት ማብራሪያ በዚህ ዓመት የማዳበሪያ ፍላጎት ቢጨምርም በዓለም አቀፍ ጫናዎች ምክንያት እጥረት መኖሩን አረጋግጠዋል።
አምና የክልላችን ብቻ ወስደን ስናይ ከ6 ሚሊዮን ኩንታል በላይ ማዳበሪያ ተጠቅመናል። ዘንድሮ ከሁሉም ዞኖች የተሰበሰበው ፍላጎት ሲታይ ከ8 ሚሊዮን ኩንታል በላይ የአፈር ማዳበሪያ ያስፈልጋል። እጃችን ላይ ያለው እስካሁን ድረስ የገባው በጥቅሉ ከ1 ሚሊዮን ኩንታል ያልበለጠ ከእቅዳችን አንጻር ሲታይ እጅግ በጣም ወደኋላ የቀረበበት ሁኔታ ነው ያለው። ግንቦት መጨረሻ ድረስ የሚቀርቡ የማዳበሪያ አይነቶች ይኖራሉ። ያ ሲቀርብ ከፍላጎታችን ከእቅዳችን አንጻር ሙሉ ለሙሉ የማይመጣበት ምክንያት ይኖራል።
በመሆኑም ምርትና ምርታማነትን ለማሳደግና ከአፈር ማዳበሪያ ቅኝ ግዛት መውጫ ያሏቸውን ሶስት አማራጮች አስቀምጠዋል።
በምንፈልገው መጠን ካልቀረበ እጃችን ላይ ያለው አማራጭ ተፈጥሯዊ የሆኑ ማዳበሪያዎችን እንደ አማራጭ መጠቀም፣ በአሰራር ችግር ብቻ ወደ ጎን ችላ ያልናቸውን መጠቀም ግዴታ ውስጥ ገብተናል። በሁለተኝነት የሚደርሰንን ማዳበሪያ በፍትሐዊነት እንዲደርስ እናደርጋለን። ኮታ ሳይሆን ምርትና ምርታማነትን መሰረት አድርገን ማለት። ሶስተኛው የአፈር ማዳበሪያ ሊተኩ የሚችሉ አማራጮች በፍጥነት ሞዴል መንደሮች፣ ቀበሌዎች በመምረጥ በየዞናችን በስፋት እንዲገቡ በማድረግ ከአፈር ማዳበሪያ ቅኝ ግዛት የምንወጣበት ጊዜ አሁን ነው።
ለበርካታ ጊዜ ሰው ሰራሽ የአፈር ማዳበሪያ መጠቀም ለአፈር አሲዳማነት የሚጋብዝ በመሆኑ አርሶ አደሮች በተፈጥሮ ማዳበሪያ ላይ ትኩረታቸውን እንዲያደርጉም ቢሮ ኃላፊው አሳስበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ባሳለፍነው ሳምንት መጨረሻ ጉባኤውን ያካሄደው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በመንግስት በታቀደው የብሔራዊ ምክክር መድረክ እንደማይሳተፍ አመለከተ። ትክክለኛ የሕዝብን ድምፅ አይወክልም ያለው በ2013 ዓ.ም. ሰኔ ወር ላይ የተካሄደው ብሔራዊ ምርጫም ወደ ምርጫ የሚወስድ ገለልተኛና አሳታፊ ምክክር እንዲደረግበት መንግስትንና ባለድርሻ አካላትን ጠይቋል። የአዲስ አበባው ዘጋቢያችን ስዩም ጌቱ የፓርቲውን ሊቀመንበር በጉዳዩ ላይ አነጋግሯል።
በፓርቲው የ2 ቀናት ጉባኤ ዳግም በሊቀመንበርነት የተመረጡት ፕሮፌሰር መረራ ጉዲና ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ የተለያዩ ውሳኔዎች ተላልፈውበታል ያሉት ጉባኤውን ስኬታማ ብለውታል።
እጅግ በጣም ደስ ብሎናል። ከድሮዎቹ ምሁራንም ጨምረን አዲስ አመራር ፈጥረናል። ቀጣይ እርምጃዎቻችን ምን መሆን አለባቸው የሚለውን አስቀምጠናል። ከሁሉም በላይ ለመንግስት መተላለፍ ያለባቸው መልእክቶችም ለማስተላለፍ ሞክረናል። በኢትዮጵያ ምድር ባልተለመደ ሁኔታ የሚሊዮኖች ህይወት ተመሰቃቅሏል። በመቶ ሺዎች የሚቆጠሩ ህይወት አልፏል። የተከፈለበት ዋጋ እንኳ የማይታወቅበት ጦርነት ውስጥ ገብተን እየወጣን ነው። ከሁሉም በላይ ደግሞ ከትግራይ አማጽያን ጋር የሚደረገው ጦርነት ተኩስ አቁመናል፣ መንገድ እንከፍታለን የሚል እንትን አላቸው። ይህ ጦርነት በኦሮሚያና በሌሎች አካባቢዎች እንዲቀጥል አንፈልግም። ለሰው በሚገባ ቋንቋ ለገዢው ፓርቲ አስተላልፈናል። በተለይ ብሔራዊ መግባባት ወሳኝ ስለሆነ ብሎ አንድ ቡድን ጨዋታ እንዳይሆን ሁሉም ወሳኝ ሚና ሊጫወቱ የሚችሉ ሰላምና በማረጋጋት ጥያቄ ጠመንጃን ሁሉም እንዲያወርዱና ከመገዳደል ፖለቲካ ሀገሪቷና ህዝቦቿ ወደ መደራደር ፖለቲካ እንድትሻገር ገዢው ፓርቲን በአስቸኳይ መልክ እንዲያስይዝ ጥሪ አቅርበናል።
የኢትዮጵያ መንግስት ኮሚሽነሮች ምርጫም ተጠናቆ ወደዛው እየገባ ስለመሆኑ ማሳወቁ ይታወቃልና በዚህ ላይ ይሄ ጉባኤ ምን አቅጣጫ አስቀመጠ?
ተነጋግረናል። በገዢው ፓርቲ በኩል እየተገፋበት ያለው ሶስት መሰረታዊ ጉዳዮችን እንደማይፈታ አስረግጠን ጥሪም አድርገናል። አንደኛው በዚህ ሀገር ዘላቂ ሰላምና መረጋጋት መፍጠር አይችልም። ሁለተኛ ለዲሞክራሲ የሚደረገው ሽግግር አያሳካም። ሶስተኛ ትርጉም ያለው ኢኮኖሚ ልማትና ብልጽግና መምጣት አይችልም። ድሮ በነመለስ ጊዜም የተናገርነውን የሚበላውን ያጣ ህዝብ መሪዎቹን ሊበላ ይችላል። ይሄ ኢትዮጵያ ውስጥ እየተገፋ ያለው የኑሮ ውድነት ሁሉንም የኢትዮጵያ ቤተሰቦች በር እያንኳኳ ያለ፣ ምናልባት በሀገሪቷ በዚህ ደረጃ ከቀጠለች እጅግ በጣም የከፋ ሰብአዊ ቀውስ ሊያስከትል እንደሚችል ተነጋግረናል። ስለዚህ ጠመንጃ ይዞ ጫካ የገቡ ያመፁ ኃይሎች የብሔራዊ መግባባት አካል ካልሆኑ የአንድ ቡድን ስራ ይሆንና ታጥቦ ጭቃ ነው የሚሆነው።
ስለዚህ አሁን የኦሮሞ ፌዴራላዊ ኮንግረስ ተሳታፊ ነው ተሳታፊ አይደለም?
አይደለም። በጽሁፍ አሳውቀናል ያለውን ችግር። በተገፋበት መንገድ ሁለት መሰረታዊ ነገሮችን ካልጨመረ በስተቀር ዋጋ የለውም። አንደኛው የአሳታፊነት ጥያቄ ነው። አሁን ለምሳሌ የኦሮሞ ታጣቂዎች እዚህ ውስጥ የለም፣ ኦነግ እዚህ ውስጥ የለም፣ ONLF ኦጋዴን ነጻ አውጪ ግንባር እዚህ ውስጥ የለም፣ ህወሓት እዚህ ውስጥ የለም። ማንን ነው የምታግባበው? ሁለተኛ ደግሞ አደራዳሪዎቹ እነማን ናቸው? ነፃ ናቸው ወይ? ገለልተኛ ናቸው ወይ?
በህዝብ የተመረጡ ተብሎ
እሱ ቲያትር ተው። ኢትዮጵያ ህዝብ ይህን ነው የመረጣቸው። ከፈለክ ገዢው ፓርቲንም የኢትዮጵያ ህዝብ አልመረጠም። በነገራችን ላይ እሱም ተነጋግረንበታል። 50% በላይ በሆኑ የኢትዮጵያ አካባቢዎች ምርጫ አልተካሄደም። ለምሳሌ ትልቁ የኢትዮጵያ ግዛት ኦሮሚያ እስከ 40% የሚሆን አካባቢ ገዢው ፓርቲ ብቻውን ከራሱ ጋር ነው የተወዳደረው። ኦጋዴን እስከ መጨረሻው መሄድ ሞከሩ፣ አልተወዳደሩም። ገዢው ፓርቲ ብቻ ነው የተወዳደረው። ቤኒሻንጉልም ከሞላ ጎደል እንደዛ ነው። ትግራይ ከመጀመሪያው ከጨዋታ ውስጥ አልነበረ። እነዚህ ስትደምር ስንት ነው? 50% በላይ ጨዋታው እንደሚበላሽ ከመጀመሪያው ነው አውቀን ወጣን።
ለቀጣይ 5 ዓመታት ያው መንግስት በዚህ ነው የሚሄድበት ብሎ አቋሙን አሳውቋል፣ እየሰራበትም ነው። ኦፌኮ ለቀጣይ 5 ዓመታት ምንድን ነው እቅዱ?
እኛ እኮ አንዱ ብሔራዊ መግባባት የምንለው በተለይ ነጻና ፍትሃዊ ያልሆነ ምርጫ 5 ዓመት የሚጠብቅበት ኢትዮጵያን ለበለጠ አደጋ ለባሰ መከራ ካላዘጋጀ በስተቀር በእንደዚህ አይነት ሁኔታ ምንድን ነው የሚያደርገው?
ስለዚህ ችግር የወሰደው አቋም ምንድን ነው? በዚህ ምርጫ
በአንድ ዓመት ጊዜ ውስጥ ምርጫው በነጻ ገለልተኛ ተቋም እንደገና እንዲካሄድ ብለን ወዲያውኑ ነው ውሳኔያችን ያሳወቅ ነው።
አሁንም በሱ ነው የጸናው።
አልተቀየረም። ለዚህ እኮ ነው ድርድር የምንፈልገው።
ፓርቲ ደግሞ እንደዚህ ያለ ነፃና አሳታፊ ህዝቡ እስከ ሌሊት ድረስ ቆሞ እንደፈለገ የመረጠበት ምርጫ አካሂዳ አታውቅም። ስለዚህ ለቀጣይ 5 ዓመት መንግስት ተመስርቶ እየመራ ነው ብሎ በዚህ አቋም ነው የገባበት። ይሄ አቋማችሁ በተለያዩ ችግር ውስጥ ያለውን ህዝብ የበለጠ ዋጋ አስከፍልም። ይህን እንዴት
ለዚህ እኮ ነው እንዳውም እኛ እኮ እያልን ያለ ነው ኢትዮጵያ በምናውቅበት መንገድ ህልውናው አብቅቶ እንዳትበተንም ጭምር ፍርድ ቤት ፈቶ እኮ ፖሊስ አልፈታም። ማነው እዚህ ሀገር ወሳኝ? መሰረታዊ ጉዳዮችን አንስተናል ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ ዜናና አራት ርዕሰ ጉዳዮችን ያካተተው የዜና መጽሔት ጥንቅር አበቃ። የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። በዚሁ ወደ ሳምንታዊ መሰናዶ እንውሰዳችሁ። ማህደረ ዜና ዓለምን ያሰጋውን የሩሲያ ዩክሬን ጦርነት ይመለከታል። ነጋሽ መሐመድ አዘጋጅቶታል። በድጋሚ መልካም ቆይታ።
ማህደረ ዜና።
ሰፊ ሀያል ሀብታሚቱ ዩናይትድ ስቴትስ እስከ ትንሽቱ አውሮጳዊት ሀገር ሞንቴኔግሮ ያሉ የ30 የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ አባል መንግስታት ገንዘብ፣ የጦር መሳሪያ፣ ምግባቸውን ለዩክሬን ይዘረግፋሉ። ለዩክሬን ድጋፋቸውን ለአውሮጶች አለኝታነታቸውን ያረጋገጡት የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ግን ከእርዳታ ድጋፍ፣ ዛቻ፣ ፉከራ ወደ ስድብ ወርደዋል። የሩሲያ አቻቸውን ቭላዲሚር ፑቲንን አራጅ አሏቸው ቅዳሜ። ሩሲያን ለማንበርከክ የተከፈተውን ዘመቻ ደግሞ ለዲሞክራሲ የሚደረግ ጦርነት። ለዲሞክራሲ የሚዋጉት የአውሮፓ መንግስታት ከሩሲያ ጋዝና ነዳጅ መግዛታቸውን ትተው የቀጠርና የአረብ ኤምሬቶችን ለመሸመት እየተሻሙ ነው። የዶሃ አቡዳቢ ነገስታት ዲሞክራት መሆናቸው ይሆን? ከአሜሪካኖች ኤም 17 ሄሊኮፕተር እስከ ሩሜኒያ ውሃ የሚጎርፍላት የዩክሬን ጦር የሩሲያ ጠላቶቹን መመከቱን ደግሞ ፕሬዝደንት ቮልዲሚር ዜሌንስኪ ሰዓት በሰዓት ይለፍፋሉ። ፑቲን ያጠቃሉ። ዩክሬን ትወድማለች። ወር ከ4 ቀን። የዩክሬን ጦርነት የሰሞኑ እውነትና አሳካሪው መርህ የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ኢራቅና ዩናይትድ ስቴትስ የመጀመሪያውን የፋርስ ባህረ ሰላጤ ጦርነት ከመግጠማቸው በፊት የኢራቅ ውጭ ጉዳይ ሚኒስትር ጣሪቅ አዚዝ እና የዩናይትድ ስቴትስ አቻቸው ጄምስ ቤከር ተነጋግረው ነበረ። አዚዝ ጥር 9 1991 ዘመኑ በሙሉ እንደ